አዲስ።
ታዲያስ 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 አዲስ።
ታዲያስ
አሁን ዛሬና ነገ ይፋ የሚደረግ ለአንድ ኢትዮጵያዊ ዶክተር በስማቸው library ሊከፈት እንደሆነ ሰምተናል። ይህ በጣም አስደሳች ነው ስንባባል ነበር።
አዎ፣ በተለይ በህይወት ላሉ፣ እኛ ሀገር በህይወት ያሉትን የመዘከርና በቁማቸው የማክበር ነገር ከቅርብ ጊዜ ጀምሮ እንገንባው እየተባባል ነው የመጣው ባህል ነው። በፊት አልነበረንም ይሄ ባህል በብዛት። ሲሞቱ መዘከር ከድሮም ጀምሮ የነበረ አንደኛ ባህላችን። አንዳንዴ በፊት ውስጥ እስኪሞቱ መጠበቅ ነው ይመስል በቃ ድምቅ ይላል ዝክሩ ሲሞቱና ትምህርትም አርአያም ሊሆን የሚችለው በቁማቸው ስታከብር ነው፣ ሰዎችን credit ስትሰጥ።
እኚህ ሰው እንግዲህ በቁማቸው በስማቸው የተከፈተውን library ላይ ነው፣ ዶክተር ላጲሶ።
አዎ፣ ዶክተር ላጲሶ ጌዴሌቦ ትልቅ የታሪክ ተመራማሪ ናቸው። በጣም ብዙ ህትመቶችን፣ ብዙ መጽሐፎችን አሳትመዋል። በተለይ ደግሞ even ከእንግሊዛውያን የታሪክ አጥኚዎች ጋር መሆን የተለያዩ ጆርናሎችን ጽፈዋል። አሁንም ቢሆን በዚህ እድሜም ቢሆን አሁንም ትልቅ research ስራ እየሰሩ ነው። የኢትዮጵያን ታሪክ፣ በተለይ በኢትዮጵያ ታሪክ ላይ የተለያዩ ክፍተቶች አሉ ያልተሞሉ። እነዚህ ፈረንጆቹ arguably እንደሚሉት የሚያጨቃጭቅ የለም፣ እነዚህ አይነት ነገሮች አሉ። እሱ ላይ clear የሆነ ነገር ለመፍጠር side ያልያዘ፣ ይሄን ያላደረገ፣ ገለልተኛ የሆነውን ነገር ለማስቀመጥ እሳቸው በብዛት depend የሚያደርጉት ታሪክ ከአርኪኦሎጂ ጋር ይያያዛል ይላሉ ዶክተር ላጲሶ።
የሆነውን ነገር ብቻ
በጣም የሚገርም የ historian እይታ ነው ያላቸው። Archaeological finding ኦች የሆነ ዘመንን ያሳዩሃል፣ በተግባር ታየዋለህ እንደነበረ ሰው ማለት ነው። ይሄ ከዛ ጊዜ የተገኘ ነው ከተባልክ በታሪክ የምታውቀውን ከእሱ ጋር ታናብበዋለህ አንድ ላይ።
ስለዚህ እንደ ማስረጃነት
እንደ ማስረጃነት የተጠቀምክ ታሪኩ ትክክለኛውን side ይዞ የሚጻፍበትን approach ነው የሚከተሉት እና ትልቅ ትልቅ የታሪክ ምሁር ናቸው።
እንግዲህ አሁን እንደሰማነው ዋቸሞ ዩኒቨርሲቲ ይፋ ያደርገዋል። በዶክተር ላጲሶ ስም በዩኒቨርሲቲ ውስጥ ቤተ መጻሕፍት ሰይሞ ሊከፍት ነው።
አዎ፣ እንደዚህ አይነት ነገር ያስፈልገናል። ትልልቅ ሰዎቻችንን በዚህ መልኩ መዘከር ያስፈልገናል። በአብዛኛው እኛ ሀገር ለነገሩ አንዳንዴ ስታየው ጊዜን ይመስላል። እርግጥ አዲስ አበባ ከተማ ውስጥ ለምሳሌ ብንወስድ simply እንደዚሁ በምንኖርበት ከተማ አደባባዮች አሉ፣ መንገዶች አሉ። የእኛ ሀገር ትልልቅ ሰዎች አሉ። የቻርልስ ደጎል አደባባይ አለ፣ የዊንስተን ቸርችልን አደባባይ አለ። የማአት ናቸው። ስማቸውን ሁሉ አንዳንዴ እንትን አደባባይ ተብሎ መጽሐፍ ላይ አይተው እንትን ጋር ያለው ነው እንዴ ምናምን ብለህ የምታስታውሰው የፈረንጅ ስም በብዛትና በፊት በንጉሱ ጊዜ ያው ያላቸውን diplomatic relation፣ የውጭ ግንኙነትን ጠቅሞ ሰዎቹን ለማክበር ወይ በመጡበት ጊዜ ያስመረቁት ካለ እንደዚህ እንደዚህ አይነት ነገር ይሆናል። ግን አሁን አሁን ደግሞ አዳዲስ monument ስንሰራ፣ አዳዲስ አሁን ዩኒቨርሲቲ አዲስ ነው፣ እንደዚህ ነገር ስናደርግ የእኛን ሰዎች ደግሞ ከፍ አድርገን አዳዲስ መንገዶች
የውጭ እኮ አይኖር አይደለም። አሁን ቸርችል በኢትዮጵያ ታሪክ ውስጥ የራሳቸው ድርሻ ካለ መንገድ ቢሰየም
ችግር የለው።
ኬኔዲ እንግዲህ በዛ ዘመን በስማቸው በአዲስ አበባ ዩኒቨርሲቲ library አለ። ይሁን ግን ኢትዮጵያዊ የሆኑ ትልልቅ ምሁራን
አዎ፣ አዲስ ነገር ስንሰራ አሁን ደግሞ
እነሱን ብናስብ አይከፋም ነው። ከዛ አንጻር እንግዲህ ዋቸሞ ዩኒቨርሲቲ በዶክተር ላጲሶ ስም የሰየመውን library በዋቸሞ ዩኒቨርሲቲ ውስጥ ይከፍታል ወይም ደግሞ ያስመርቃል የሚለው ወሬ ከፍ በሚል ነው። በጣም አስደሳች ነው።